መዝሙረ ዳዊት ምዕራፍ 89 ያለው ከቁጥር 16 ጀምሮ።
በስምህ ቀኑን ሁሉ ደስ ይላቸዋል፣
በስምህ ቀኑን ሁሉ ደስ ይላቸዋል፣
በጽድቅህም ከፍ ከፍ ይላሉ።
በጽድቅህም ከፍ ከፍ ይላሉ።
የኃይላቸው ትምክህት አንተ ነህና፣
የኃይላቸው ትምክህት አንተ ነህና፣
በሞገስህም ቀንዳችን ከፍ ከፍ ይላልና፣
በሞገስህም ቀንዳችን ከፍ ከፍ ይላልና፣
ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና።
ከንጉሳችንም ከእስራኤል ቅዱስ ነውና።
በዚያ ጊዜ ለልጆችህ በራእይ ተናግረህ
በራእይ ገልጠህ ተናግረህ እንዲህም አልከው፣
እንዲህም አልክ፣ ረድኤቴን በኃይል ላይ አኖርሁ፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ።
ረድኤቴን በኃይል ከሕዝቤ ከፍ ከፍ አደረግኩ።
የተመረጠውን ከፍ ከፍ አደረግኩ።
እሺ።
ባሪያዬን ዳዊትን አገኘሁ፣
ባሪያዬን ዳዊትን አገኘሁት፣
ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣
ቅዱስ ዘይትን ቀባሁት፣ እጄም ትረዳዋለች፣ ኧረ አንድ ሰው አሜን በል በኢየሱስ።
ክንዴም ታጸነዋለች። አሜን አሜን።
ባሪያዬ ዳዊትን ምን አደረኩት? በቅዱስ ዘይት ምን አደረኩት?
ቀባሁት።
እጄም በላዩ ለምን ትሆናለች?
ትረዳዋለች።
ኧረ አንድ ሰው አሜን በል በኢየሱስ።
አሜን።
Already የምትረዳ እጅ ተዘጋጅታለች።
አሜን።
የአገልግሎት ርዕስ ተስፋ የሰጠ የታመነ ነው።
አሜን። እጄም ትረዳዋለች፣ ክንዴም ታጸነዋለች።
ኢየሱስ ጌታ ነው። እሺ።
አሜን።
እሺ።
ጠላት በእርሱ ላይ አይጠቀምም።
ጠላት በምንም ሁኔታ በሱ ላይ አይጠቀምም።
የአመፃ ልጅም መከራ
የአመፃ ልጅም መከራ አይጨምርበትም።
አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ።
ያንተ ጠላት ዛሬ ከፊት ይበተናል።
አሜን።
ለዳዊት እግዚአብሔር የተናገረው ቃል ነው።
የሚጠሉትንም አዋርዳቸዋለሁ።
አንድ ሰው አሜን በል በኢየሱስ ስም።
አሜን።
ለራስህ አድርገው፣ ለራስሽ አድርጊ።
አሜን።
የሚጠሉ ዛሬ በኢየሱስ ክርስቶስ ስም እንደ ዱቄት ይበተናሉ፣ ይጠፋሉ ከምድር ገጽ ላይ።
አሜን። አሜን።
ኧረ አንድ ሰው አሜን በል በኢየሱስ ስም።
አሜን። እውነቴና ምሕረቴም
እውነቴንና ምሕረቴን ከእርሱ ጋር ነው።
ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል።
በስሜም ቀንዱ ከፍ ከፍ ይላል።
እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ።
እጁን በባህር ላይ
እርሱ አባቴ አንተ ነህ፣
እሱ አባቴ አንተ ነህ አለ።
አምላኬ የመድኃኒቴም መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ።
እኔም ደግሞ የመጀመሪያ አደርገዋለሁ።
አሜን። ከምድር ነገስታትም ከፍ ይላል። ለዘላለምም ምሕረቴን ለእርሱ
ለዘላለም ምሕረቴን ለእርሱ እጠብቀዋለሁ።
እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው።
ኪዳኔም በእሱ ዘንድ የታመነ ነው።
ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ።
ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ የሰማይ ዘመን ገደብ አለው እንዴ?
ዘመን አደርጋለሁ። የለው።
የለውም። ገደብ የሌለው ዘመን ሰጠዋለሁ።
አሜን።
እግዚአብሔር አምላክ ለዳዊት የገባውን ኪዳን፣ ለዳዊት እግዚአብሔር የገባው ኪዳን ወዳጆቼ፣ አንድ ሌዋዊው ካህን ይህንን ሊገልጽ ፈልጎት ማለት ዳዊት ላይ የሚመጣውን ነገር ከ29 በኋላ ያለውን ነገር ስታነቡት ታገኙታላችሁ። እግዚአብሔር ለዳዊት የገባው ኪዳን እንደገና ወደ ታች ሲፈርስ ታያላችሁ። ለምን ቢባል እግዚአብሔር የዳዊትን ኪዳን አፍርሶ አያውቅም። ነገር ግን ቃሉን ስታነቡት መከራ ሊመጣ ነው፣ ብዙ ነገር ሊመጣ ነው። ስለዚህ ስለሚመጣው ነገር ምን እያደረገ ነው? ይህ ሌዋዊው ካህን ምን ይላል? ከእግዚአብሔር ጋር እያወራ ነው። አንድ ካህን ነው የሚያወራው። ለዳዊት እንደዚህ ብለህ ኪዳን ገብተህ ነበር፣ እንደዚህ promise አድርገህ ነበር። ነገር ግን ዛሬ ይህን እያረክ አይደለም። ምንድን ነው ብለው በመዝሙር እያስታወሰ ነው። በመዝሙር ነው እየዘመረ ያለው። ከባቢሎን ምርኮ በኋላም በፊትም የነበረ ሁኔታ እየጠቀሰ እያወራ ነው። ወዳጆቼ፣ ዳዊት ተቀብቶ ቀጥታ በነቢያት ጉባኤ ወይም በነገስታት ወንበር ላይ አልተቀመጠም። ዳዊት ሲቀባ በምክንያቱ ነው የተቀባው። ዳዊት ሲቀባ ሌላ ንጉስ እያለ ነው እግዚአብሔር ለንግስና የጠራው። ንጉሱ ማን ነበር? ንጉሱ ሳኦል በነበረበት ጊዜ ዳዊትን እግዚአብሔር ምን አደረገው? ቀባው። የት? እንደገና በሳሙኤል እጅ ዳዊትን ምን አደረገው? ቀባው። ሲጀመር በየትኛውም ሕግ ስርዓት አንድ ንጉስ እያለ ሌላ ንጉስ አይሾምም በአንድ አገር ላይ። ነገር ግን እግዚአብሔር አምላክ የሰውን ሕግ ጥሶ የሚሰራ አምላክ ነው።
አሜን።
የሰውን ገደብ አልፎ የሚሰራ ነው።
አሜን።
የሚያደርገውን ያውቅ ነበረና እግዚአብሔር ይህ ሰው ተቀብቶ ሳለ፣ እያገለገለ ሳለ እስራኤልን 40 ዓመት እንዲመራ የተሾመ ሳኦል የሚባል ሰው አለ። ነገር ግን ዳዊት የሚባለው ልጅ ብላቴና ሲቀባ በ16 ዓመቱ ነው የተቀባው። የቀባ ማን ነበር? ሳኦል ነው። የቀባው ወዳጅ ዝም ብሎ አይደለም። ወደ እሴይ ቤት ሄደ። ወደ እሴይ ቤት ሲሄድ በጣም ግብዳ ግብዳ ልጆች፣ ታላላቆቹ ዘለግ ያለ ነበሩ።
ዘለግ ያሉ
ጡንቻ የወጡ፣ ቦርጭ ያላቸው፣ በጣም ወፍራሞች፣ ቁመታቸው ከሱ በጣም እጅግ የረዘሙ፣ እሱ ደግሞ የቤቱ ስምንተኛ መጨረሻ ልጅ፣ ያልታሰበ በሰው አእምሮ ያልተገመተ የበግ እረኛ ግን የእግዚአብሔር ኪዳን ያለበት። እዚህ ቁጭ ብለህ ምንም የሌለ የምትመስል አንተ ኪዳን አለብህ።
አሜን።
አንተ ስትነሳ ነገስታት አያቆሙህም።
አሜን።
ራስን የምታገኘው ባሰብከው ልክ ነው።
አሜን።
ራስ ለራስህ በሰጠው ልክ ነው እግዚአብሔር የሚሰራው። አንተ ራስን በገመትከው ልክ ነው እግዚአብሔር የሚሰራው። እኔ እንዲህ ነኝ ካልክ ያረግሃል። እግዚአብሔር የሚሰጠው የልብን መሻት ነው። ዳዊት ትልቅ ነገር በውስጡ እንደያዘ አወቀ። ዳዊት በሳሙኤል ተቀብቶ የሄደው እንደገና ተመልሶ በጎችን ሊጠብቅ ነው ሄደው። ከተቀባ በኋላ እሱ እስከሚገልጥ ድረስ፣ እሱ ወስዶ በምድረ በዳ እስከሚያለማምድ ድረስ ትጠብቀዋለህ።
አሜን።
ዳዊት ከተቀባ በኋላ ወደ ጫካ ነው የተመለሰው። በንግስና ወንበር አይደለም ወዲያው የተቀመጠው አይደለም። ከተቀባ በኋላ ነው የአንበሶችን አፍ የድቦችን አፍ በእጁ እየያዘ በጎችን ሲያስመልጥ ነበረ። አረ አንድ ሰው ይበል በኢየሱስ።
አሜን።
እግዚአብሔር የገባልን ቃል ይፈጸምልሃል።
አሜን።
ካንተ የሚጠበቀው ረጋ ብለህ መቀመጥ ነው።
አሜን።
አረ አንድ ሰው ይበል በኢየሱስ።
አሜን።
የተቀበልከውን መለማመድ ነው።
አሜን።
አረ አንድ ሰው አሜን ይበል በኢየሱስ።
አሜን።
እና ዳዊት ያን ምሪት ይዞ እንቅባት ይዞ በ16 ዓመቱ ገና ብላቴና ሆኖ ሳለ እግዚአብሔር ቀባው። እግዚአብሔር ከቀባው በኋላ ወዲያው እኔ እስራኤል ንጉስ ነኝ አላለም፣ ነብይ ነኝ አላለም፣ እስራኤልን 40 ዓመት ገዛለሁም አላለም። ግን እንዲህ ነው አለ እሱ። እና ዳዊት የተቀበለውን የተስፋ ቃል ይዞ ማን እንደቀባ ለምን እንደተቀባ ውስጡ ያውቃል፣ ይናገረዋል። አላያችሁም? እግዚአብሔር አምላክ ኤልያስን ልኮ ኤልሳዕ ላይ ያ መጎናጸፊያ በወደቀበት ጊዜ 12 በሬ ጥማድ ይዞ በሚያርስበት ቦታ ላይ እግዚአብሔር ላኮ ማንን? ኤልያስን። ወደማ? ወደ ኤልሳዕ። ከዛስ በኤልያስ ያለው የእግዚአብሔር ክብር የነቢያት ቅባት በኤልሳዕ ላይ አርፎበት ነበር። ነገር ግን አንድ እውነት የገባው፣ አንድ ጥበብ የገባው፣ በመጠበቅ የሚያምን ኤልሳዕ የሚባል ነቢይ ለኤልያስ፣ ለእግዚአብሔር አይደለም፣ ለኤልያስ ሎሌ ሆኖ ያገለግል ነበር፣ ይጠብቅ ነበር። ወዲያው ተለይቶ አልወጣም። ቶሎ ብሎ ዳስ ዲሶ አልወጣም፣ ተቀብቻለሁ ብሎ። ስለዚህ ይህ ኤልሳዕ የሚባል ሰው ቅባት አለኝ ብሎ አልወጣም። ጠበቀ። መንፈሳዊ አባቱ ኤልያስ ምን እንደሚያደርግ ያያል፣ በየት እንደሚሄድ ያያል፣ ምን እንደሚፈጽም ያያል፣ ምን አይነት የእግዚአብሔር ኃይል እንዳለበት ያውቃል። ወቃሾች መጡ ከኋላ፣ ያንተ ጌታ ሊወሰድብህ ነው፣ ይነዘንዙታል፣ ይሉታል። አሁንም በቤተክርስቲያን ውስጥ ይህን ችለሃል፣ ይህን ችለሻል፣ ከዛ ብትወጣ ከዚህ ብትወጪ የተሻለ ይሰጥሃል እየተባላችሁ እየተነዘነዛችሁ ያላችሁት እነዚህ አይነት ሰዎች በጣም በድንቅና በታምራት የሚሄዱ ሰዎች ዝግታን ይመርጣሉ። ራሳቸውን በመሰወር ያምናል። ኤልሳዕ ምን አደረገ? ከኤልያስ መለየት አልፈለገም። ውስጡ ላይ ቅባት አለ። ኤልያስ ወዴት እንደሚሄድ ያውቃል። ነብይ ነው፣ ተገልጧል። አይኑ ተከፍቷል። የልቦና አይኖቹ በርቶለታል። ነገር ግን ኤልሳዕ እንደዚህ አለ፣ no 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 no። መጥቶ ሲነግሩት እናንተ አትንገሩኝ፣ እኔ አውቃለሁ። ቅባቱ ከየት እንደመጣ ያውቃል። ከየት እንደመጣ፣ ቅባቱ ከየት እንደፈሰሰ ያውቃል ይህ ሰው። ነገር ግን ምን አለ መሰላችሁ? No no no፣ አልለይም ይላል። ኤልያስ እኔ ካንተ ወደዛ ልሄድ ነኝ ይላል። No no፣ ሕያው እግዚአብሔር ምስክር፣ እኔ ካንተ አልለይም። እኔ ያየሁት ሌላ አለ፣ ካንተ የሚቀበለው ሌላ አለ። ኤልሳዕ ከእግዚአብሔር የሚቀበለው አላለም። ካንተ ውስጥ የሆነ የሚካፈለው ነገር አለ። ካንተ እኔ አልለይም አለ። ዳዊት ከተቀባ በኋላ ተመልሶ ወደ እንትና ቤት አልሄደም። ነብይ እንትና ጋር አልሄደም። ቀበሌ አልቀየረም። ቤተክርስቲያን አልቀየረም። እንደ ልማዱ ተመለሰ። እንደ ልማዱ ሲመለስ ቀድሞ የነበረው ልማድ ከውስጡ ጠፋና የሆነ አዲስ ኃይል ገባበት።
አሜን።
ከዛ የሆነ ታውቃላችሁ ኃይል ገባ። አንበሳዎችን አፋቸውን መያዝ አልተለማመደም። ነገር ግን ይህ ቅባት ከገባ በኋላ ድፍረት ልቡ ደነደነ። የፍርሃት መንፈስ ከውስጡ ወጣ። ወደ ላይ አይሸሽም፣ ወደፊት ነው የሚሄደው።
አሜን።
ሲያስፈራሩት አንበሳ ሲጮህ ወደ አንበሶቹ ጠጋ ይላል።
አሜን።
በዳዊት ቤት የገባውን ቃል እግዚአብሔር በዳዊት ቤት ፈጸመ።
አሜን።
ይህ ሌዋዊ ግን ምን ያደርግ ነበር? በዝማሬ መልክ ከእግዚአብሔር ጋር ያወራል። ለዳዊት እንደዚህ ብለህ ነበር፣ እንደዚህ ተናግረህ ነበር፣ እንደዚህ ኪዳን አድርገህለት ነበር፣ ያወራል። አረ ኢየሱስ ጌታ ነው።
አሜን።
ስላንቺ የሚዋጋውን እግዚአብሔር እዛ ያስነሳል፣ እዚህ ያስነሳል።
አሜን። አሜን።
አረ አንድ ሰው የሚባል በኢየሱስ ስም ያንቺ ቤት ከዚህ በኋላ የጸሎት ቤት ይሆናል።
አሜን። አሜን።
እና ይህ ምስጢር የገባው ኤልሳዕ እኔ አለ አልለይም ወዳጅ አለ፣ አንተ የምትጠይቀን ጥያቄ ሁሉ እኔና አንተ አብረን ሆነን ሳለ ሊሆን አይችልም። የሆነ የተለየ ነገር ግን መፈጠር አለበት አለ። በእስራኤል ምድር ላይ በእስራኤል መካከል ላይ በጣም የመጨረሻ ነብይ ነው ኤልያስ። ከሰማይ እንደ ዝናብ እሳትን የሚያወርድ ነው። አንተ ሰማይ ይዘጋል፣ ሰማይ ይከፍታል። እስኪ ከዚህ በኋላ በል እባክህ፣ በተለመደ መንገድ በል እስኪ፣ አልሄድም በል እስኪ፣ ልዩ ታምራት በቤታችሁ ይሆናል።
ከዚህ በኋላ በተለመደ መንገድ አልሄድም። አሜን።
አንድ ሰው የኔ ጌታ በል እባክህ፣ የተናገረውን በል እባክህ፣ በእኔ ይፈጽማል።
የኔ ጌታ የተናገረ በእኔ ፈጽም።
የኤልያስ አምላክ ዛሬም አላረጀም።
አሜን።
ዳዊት አምላክ ዛሬም አላረጀም።
አሜን።
አረ አንድ ሰው ምን በል በኢየሱስም የሚጠራ ነገር ከቤታችሁ ይታያል።
አሜን። አሜን።
የሚታይ ነገር በቤታችሁ ይወጣል።
አሜን።
አረ አንድ ሰው እኔ አላዝንም በል እባክህ።
እኔ አላፍርም።
የተናገረኝ በል እባክህ።
የተናገረኝ ታመነ ነው።
የታመነ ነው በል እስኪ። ቀን ቀጥሮ በኢየሱስ በአንቺ ቤት በአንተ ቤት ይሄን ያደርጋል እግዚአብሔር።
አሜን።
እና በጣም ይገርማል። እግዚአብሔር እንደተናገረው በዳዊት ቤት ይህን ፈጸመ። እግዚአብሔር የኪዳን አምላክ ነው። ለዳዊት ተናገረ፣ ፈጸመ። በነገራችን ላይ የዳዊት መዝሙር ማለት እዛ 89 የነበረውን 48 ላይ አታገኙ። በቃ 48 ላይ ከሆነ 48 ላይ ሆነዋል። ሌላ ተጨማሪ አታመጣ። ሌሎቹን ዝማሬዎች የዘመሩት የነ አሳፍ ልጆች የቆሬ ልጆች የሚባሉ ረዥሙን ዝማሬ አብረው የሰሩት ከዳዊት ጋር ማለት የጻፉት እነሱ ናቸው። የዳዊትን ዝማሬ ሌላ ቦታ ተመሳሳይ አታገኘው። ተመሳሳይ ነገር የለውም። እዚህ ጋር ሌላ ነው፣ እዚህ ጋር ሌላ ነው። ነገር ሁሉ ግን ከምስጋና ጋር የተገናኘ ነው። ዳዊት በንግስና ወንበር ከመቀመጡ በፊት፣ ያን ወንበር ከመያዙ በፊት እግዚአብሔር ምድረ በዳ ላይ ምን አድርገው አለማመደው። ምንድነው አለማመደው? አንበሳና ድብን ምን ማድረግ ጀመረ?
መግደል ጀመረ።
እዚህ ቁጭ ብለህ ትመተዋል።
አሜን።
እና ዳዊት በ16 ዓመቱ ከተቀባ በኋላ የወረደው ወደ በጎቹ ነው እንጂ church አልቀየረም፣ ቤተክርስቲያን አልቀየረም። ራሱን እንደዚህ ነኝ ብሎ አላወራም። እግዚአብሔር አምላክ ይቀባህና የቅባቱን ውጤት መጀመሪያ ምን ያደርጋል መሰለህ? በግል ያሳያል። ምን እንደሚሰራብህ፣ ምን ኃይል እንዳለብህ ያሳያል። ዳዊት ጋር ብቻ አይደለም። እግዚአብሔር እኔን ከቀባኝ በኋላ ይህ ቅባት በእኔ ላይ ከፈሰሰ በኋላ መጀመሪያ ምን አደረገኝ? ሰወረኝ። የሚወደውን እንድጠላ አደረገኝ። የሚገባበትን ሁሉ ዘጋና የራሱን በር ከፈተ። ከሰው ጋር እንዳልገናኝ አደረገና ከሱ ጋር ብቻ እንድገናኝ አደረገ። ምድር ምድር እንዳልሸት አደረገኝ። ከዛ በኋላ የእግዚአብሔር መንፈስ በእኔ ላይ መስራቱን ያወቅኩበት በሰው ላይ አልነበረም። የሚጸልየው ጫካ ውስጥ ነው። መቀባቴ ማንም አያውቅም፣ ታሪኬ ሌላ ስለሆነ ተንበርክኬ በሚጸልይበት ሰዓት ላይ ጫካ ውስጥ የነበሩ፣ በበረሃ ውስጥ የነበሩ ዘንዶች፣ እባቦች በጌታ ፊት ውስጥ መንቀሳቀስ ይጀምራሉ።
አሜን። አሜን።
የሆነ ነገር መፍጠር ይጀምራል።
አሜን።
ያኔ የእግዚአብሔር እሳት በእኔ ላይ መኖሩን አወቅኩት።
አሜን።
ከዛስ የሆነ ቦታ ወሰደኝ። በምታወቅበት ቦታ አይደለም፣ በማልታወቅበት ቦታ ላይ ወሰደኝ። ቅባቱ በእኔ ላይ እንድኖር መኖሩን እንዳረጋግጥ አሁንም ወሰደና ምን አደረገ? አንድ የሞተች ሕፃን አመጡ። እኔ ግለሰብ ቤት ሄጄ በግለሰብ ቤት ሲጸልይ አገኙኝ። Maybe አሉ። ሄድኩ ድሬዳዋ ከተማ ላይ እግዚአብሔር ምን አደረገ? አንዲት ሕፃን የተገነዘችውን እንድጸልይ ኃይል ሰጠኝ። ጸለይኩ። ሰው ከበሉ ውጪ ያስፈራል። የሰው ብዛት ያስፈራል። ብዙ ነገር በዛ ጌታማ ብዙ ህዝብ አለ። ሲጸልይ አይኗን ገለጠች።
አሜን።
ከዛስ በቃ ማለት ጀመርኩ። ለካ የተቀባው ትክክል ነው ማለት ጀመርኩ።
አሜን።
በእኔ ላይ እግዚአብሔር መስራት ጀምሯል ማለት ጀመርኩ።
አሜን።
በዛ ራሴን ማወቅ ጀመርኩ። በአንተ ላይ ያለው ቅባት አንተ አላወቅም እንጂ፣ አንተ ስለማትናገር ስለማትለማመደው እንጂ፣ አንቺ ስለማትለማመጂ እንጂ። እስቲ አንድ ሰው እለማመዳለሁ በል እስቲ።
እለማመዳለሁ።
ድገምና እለማመዳለሁ በል።
እለማመዳለሁ።
አረ አንድ ሰው የሚባል በኢየሱስ።
አሜን።
ዳዊት ከተቀባ በኋላ ምን ሆነ? ወደ በጎቹ ወደ ጫካ ገባ። ምን ማለት ጀመረ? መለማመድ ጀመረ። እግዚአብሔር የቀባችሁ ሰዎች መድረክ ላይ ከመውጣታችሁ በፊት ተለማመዱ። እግዚአብሔር እንዴት እንደሚሰራ፣ ምን ያህል ስልጣን ባንተ ላይ እንዳስቀመጠ፣ ምን ያህል ቅባት ባንተ ላይ እንዳስቀመጠ ይውቅ መጀመሪያ፣ ያኔ ትወደዳላችሁ። እና ዳዊት ከተቀባ በኋላ እስራኤልን እየገዛ ከነበረበት በላይ ከተቀባ በኋላ ምድረ በዳ ላይ ብዙ ነገር አሳለፈ። ብዙ አሳለፈ። ብዙ ዓመታት አሳለፈ። ከዛ በኋላ ነው ጸጋው ክብሩ እየወጣ እየተገለጠ የመጣው። እና ዳዊት ምን አደረገ? ጠበቀ። የት? በቦታው፣ የት? በስፍራው። እኔ ተቀብቻለሁ፣ በሳሙኤል እጅ ተቀብቻለሁ ብሎ ሳሙኤል የሚባል በጣም አደገኛ የተቀባ፣ በእግዚአብሔር ቤት ያደገ፣ በእግዚአብሔር ቃል የመጣ፣ ድምፁ ከዳን እስከ ቤርሳቤ የሚሰማ እጅግ የሚያስፈራ ታላቅ ነብይ ነው። ወዳጄ ይህ ሰው በሳሙኤል እጅ ነው የተቀባው። ዛሬ ድምጽ ማስፈራት ይጀምራል።
አሜን።
በሰፈር ውስጥ፣ በአካባቢ፣ በከተማ፣ በየትኛውም ቦታ ላይ ምናምን ተሰጥቶ ነው እግዚአብሔር የሚያስፈራው ሞገስ በላይ ላይ ይጥልብሃል ዛሬ።
አሜን።
እስቲ ሞገስ ይወድቅብኛል በላት።
ሞገስ ይወድቅብኛል።
እኔ ተቀብቻለሁ በል እስቲ።
እኔ ተቀብቻለሁ።
በንግድ በምትነግድበት ቦታ ላይ ተጽዕኖ ትፈጥራለህ።
አሜን።
ስትናገር ተጽዕኖ ትፈጥራለህ።
አሜን።
ስትሰራ ተጽዕኖ ትፈጥራለህ።
አሜን።
ለምን ቢባል የእግዚአብሔር የክብር ዳመና አንተን ይከባል።
አሜን።
እና ተመለሰ ሄደ። አለማመደ እግዚአብሔር አምላክ እንደተናገረውም አመጣው በንግስና ወንበር ላይ። ዳዊትን እግዚአብሔር ብቻ ወዳጅ እግዚአብሔር ሲቀባው በሳሙኤል እጅ ብቻ አይደለም፣ በእስራኤል ሽማግሌዎች እጅም ተቀብቷል። ሁለተኛ ቅባት ቅባት በ16 ዓመት ሲቀባ የነበረው እነዛ ሰዎችም አብረው የነበሩ ሲመለከቱ የነበሩ ሰዎች ምን አደረጉት መሰላችሁ? ኬብሮን በምትባል ቦታ ወስዶ ምን አደረጉት? እንደገና የንግስና ወንበር የ40 ዓመት የሚገዛበትን ቅባት በላዩ ላይ አፈሰሰው።
አሜን።
ይህ ቅባት ዛሬ በላይ ላይ ይወድቅብሃል።
አሜን።
እስቲ የእግዚአብሔር ቅባት በል እስቲ።
የእግዚአብሔር ቅባት በእኔ ላይ በኃይል ያልፋል።
በእኔ ላይ በል እስቲ። በኃይል ያልፋል። በንግድ ተጽዕኖ ትፈጥራለህ።
አሜን።
በአገልግሎት ተጽዕኖ ትፈጥራለህ።
አሜን።
በአመራር ተጽዕኖ ትፈጥራለህ።
አሜን።
እግዚአብሔር ቅባት በእኔ ላይ አለ። አሜን።
ዳግም ጠበቀ ዳዊት የ40 ዓመቱን ንግስና በ40 ዓመት ጠበቀ። ለዚህ እኮ ነው እግዚአብሔርን የጠበቀ ይከብራል ይላል አይደል እንዴ?
አዎ።
በለሷን የጠበቀ ከጎና አለ ለመብላት ሞክር በለው።
ፍሬዋን ይበላል። ለመብላት ሞክሪ።
አሜን አሜን አሜን።
አሜን።
ዛሬ የምትበላበት ቀን ይሆን።
አሜን።
ይኸው እግዚአብሔር ሲናገር በለው።
እግዚአብሔር ሲናገር፣ እግዚአብሔር ሲናገር ሊያደርግ ነው።
እግዚአብሔር ሲናገር በለው። ሊያደርግ ነው በለው። እስቲ ታምናላችሁ ወይ?
አዎ።
እግዚአብሔር በገባው ኪዳን ንጹህ አምላክ ነው።
አሜን።
ጽኑ አምላክ ነው።
አሜን።
አይዋሽም፣ አይክድም።
አሜን። አሜን።
የተናገረው ይኸው እግዚአብሔር ምስክር ነው ይሆናል።
አሜን።
ለዚህ ነው እግዚአብሔር ለሰጠው ለቃሉ ለሰጠው ተስፋ የታመነ አምላክ የምንለው። እስቲ የኔ ጌታ ታማኝ ነው በሉት።
የኔ ጌታ ታማኝ ነው።
አጨብጭቡ ለዚህ ጌታ።
አሜን።
ተስፋን የሰጠ ምን የሆነ ነው?
የታመነ ነው።
አያችሁ፣ ኤልያስ የተቀባውን ቅባት ለኤልሳ ሲያካፍለው ተካፍያለሁ ብሎ ዞር አላለም። ኤልሳ ምን አለ? የኤልያስ ሎሌ ሆኖ እያገለገለ ቆየ። ኤልያስም ባልጠበቀበት መንገድ እግዚአብሔር የኤልሳን ቅባት ሊያጠና ሲፈልግ፣ ኤልሳን እግዚአብሔር ሊገልጠው ሲፈልግ ምን አደረገ መሰላችሁ? የነበረውን ኤልያስ የሚባለው ሰው ከፊቱ ምን አደረገው? አነሳው፣ ወደ ተሻለ ስፍራ ወሰደው። እስከ ዛሬ ማንም የት እንዳለ አያውቅም። እግዚአብሔር ወሰደው። ተመነጠቀ። በቃ የመመንጠቅ አገልግሎት የምታገለግሉ እግዚአብሔር አምላክ ልጆችን ለክፉ አሳልፎ አይሰጥም።
አሜን። አሜን።
አንድ ሶስት አባት አለኝ በል እባክህ።
አባት አለኝ።
አልጨነቅም በል እባክህ።
አልጨነቅም።
ግራ አልጋባም በል እስቲ።
ግራ አልጋባም።
ወዳጅ ኤልያስ ተቀብቻለሁ ብሎ ግራ አልተጋባም። ምን አለ? ዳግም ቅባት ፈለገ። ከማለ ከኤልያስ ላይ። ኢየሱስ ጌታ ነው። ዛሬ ወይም ትላንት ወይም ያኔ የሆነ ክብር አግኝታችሁ ይሆናል። በፋይናንስ ተባርካችሁ ይሆናል። ብቻ በሆነ ነገር ተባርካችሁ ይሆናል። በቅባት ተባርካችሁ ይሆናል። ዛሬ ግን እግዚአብሔር እንደዚህ ይለኛል፣ በጌታ በኢየሱስ ክርስቶስ አይታችሁን ተለማምዳችሁት ማታውቁት የእግዚአብሔር ክብር፣ የእግዚአብሔር ቅባት፣ የእግዚአብሔር ሞገስ፣ የእግዚአብሔር ኃይል፣ የበረከት ምንጭ ዛሬ በቤታችሁ ላይ ይፈሳል።
አሜን። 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 አሜን።
ተስፋን የሰጠ የታመነ ነው።
አሜን።
እጃችሁ ከፍ አድርጉና ተስፋን የሰጠ የታመነ ነው በል እስቲ።
ተስፋን የሰጠኝ የታመነ ነው።
አረ ሃሌሉያ!
አሜን።
ቀንበር ከዘመናችሁ ተሰበረ።
አሜን።
ከቤታችሁ ላይ ተሰበረ።
አሜን።
አውሬው ታረደ።
አሜን።
እግዚአብሔር ምክንያት ፈልጎ ዛሬ ከፍ ያደርጋል።
አሜን።
እስቲ ለጌታ እልልታ ክብር አምጡ። እስቲ እግዚአብሔር ተናገረኝ በለው።
እግዚአብሔር ተናገረኝ፣ እኔም ሰምቻለሁ።
እኔም ሰምቻለሁ። የሰማሁትም ቃል ከኔ ጋር ተዋሃደ፣ ስለዚህም ጠቀመኝ።
የሰማሁትም ቃል ከኔ ጋር ተዋሃደ። ስለዚህ ጠቀመኝ።
የተጠቀመ ሰው በኢየሱስ ስም ለጌታ እጁ ከፍ አድርጎ ያጨብጭብ።
አሜን።